ሰው ሳይደርስባቸው
እና ታዲያ የሃሎ ላሃ whatever your name ማለት ነው። Zero follower ነው ያለክ። ለምን ታዲያ እዚህ ትመጣለክ እንዴ? ደሟል እንዴ?
ምንድን ነው?
He's funny ምናምን ታዲያ እዚህ ለምን መጣ ታዲያ? ምንም እኔ የሚገርመኝ በ zero follower ነው የመጣው።
እንዲሆኑ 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 እንደዛ ሆኑ። ውሸት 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 ውሸት።
ዲቦራ፣ እኔ እግዚአብሔርን ነው የምልሽ። አሁን ለምሳሌ
እዛ ቢሆን እንኳን ውሸት ነው አይደለ? ቢሆን እንኳን ምን አገባችሁ? ቢሆን እንኳን የራሴ life እኮ ነው የራሴ።
እኔ ምንም አይነት
I have right to do whatever I want።
ይህን እግሬን ብሉ፣ okay፣ ይህን እግሬን ብሉ ፊንገር ይህን እኔ እስኪበቃኝ ድረስ ማንነቷን ለህዝብ አሳይቼ አድርጌ ቆንጆ ስም ሰጠናት አስቀምጫታለሁ። መቼም መቼም እኔን አታሸንፊኝም። Social media ላይ ፊንገር ንገርሽ፣ መቼም መቼም አትጥይኝም። መቼም አስረግጬ ነው የምነግርሽ።
በጨዋታ family ይኖረዋል፣ የራሱ ቤተሰብ አለው ምናምን፣ like ቤተሰብ ይኖረዋል ምናምን ምናምን። እኛ እንነጋገራለን ምናምን፣ ግን like ቤተሰብ ያለውን ሰው በዚህ ደረጃ እኔ እንዴ ይሰሙ ይችላሉ እኮ፣ ቤተሰብ አለው፣ ልጅ ሊኖረው ይችላል። እንዴት ነው እዚህ ወጣችሁ እንደዚህ አድርጎ እንደዚህ አድርጎ? ውሸት ውሸት።
ዛሬ ምን ብላኛለች ፊንገር እንመልስላታለሁ ምናምን ምናምን ብለው ይኸውልሽ ቁጭ ብዬ ሳስበው ዲቦራ አሁን አባቴ ይሙት ነው የምልሽ ክርስቶስን እንደምንም አልቆጥራትም። ዝም ብዬ ለአበሽቃት አሁን ዝም ብዬ ጸጥ ካለች
እኔ ግን ዩቲዩብ እንጀምር፣ እናቴ ትሙት ቤታ ዩቲዩብ እንጀምር።
ኧረ እኔ እንደዛ ምን አባቷ ከፈለኩ ነገ እገባለሁ ዩቲዩብ ላይ፣ ማን ያስቆመኛል?
እኔ ዩቲዩብ ጀምራለሁ። መድኃኒዓለምን እንዴ እኔ ቁጭ ብዬ ቲክቶክ አሁን ለምሳሌ gift ሊኖርም ላይኖር ምናምን ይችላል አይደል? ዩቲዩብ ግን ቁጭ ብዬ አለማምጄ እኔ ዩቲዩብ ሸቅላለሁ። እናቴ ትሙት ቁጭ ብዬ መቀደድ እኮ ነው ቡፍትፍ ማለት የሌለ ያለውን ነገር መቀደድ አይደለ? እናቴ ትሙት እቀደዳለሁ። እናቴ ትሙት አልኩሽ ውዶቼ፣ story ያደርግላችኋለሁ። 1000 follower አስገቡኝ። እናቴ ትሙት እገባለሁ ዩቲዩብ። እናቴ
እውነቷን እኮ ነው። ሰው እኮ ዝም ብሎ እኔ አሁን እኮ
መቀደድ ያለ የሌለው
እግዚአብሔር አንድ ሳምንት ስሙ፣ አንድ ሁለት ሳምንት ማለት ነው።
ሰውን እንዴት እንደም አሳያችኋለሁ።
አንድ ሁለት ሳምንት ስሚ፣ 2 ሳምንት ተይው፣ 2 ሳምንት ተይው ዲቦራ፣ 2 ሳምንት ተይው። እኔ 3 ቀን በተከታታይ ማለት ነው ፊንገር ዩቲዩብ ላይ በቀጠቀጣት አፏን ነው የማዘጋት። እናቴ ስልክ አታወራም። ለምን አየሻት አይደል? አሁን ሄለንን እንደማትሰድባት ለምን ዩቲዩብ ስለምትሸቀልባት ሁለቱም እኩል ከተመላለሱ ሰው ያያቸዋል አይደል? የክፋቷ ጥግ ሄለን እንዳትታይ።
እና እኔ እግዚአብሔርን እንዴ እኔ ቁጭ ብዬ እዚህ ጋር ለምንድን ነው የምመላለሰው? አልፈታ ስላለችኝ እኔ ዩቲዩብ ላይ ሄጄ እመላለሳለሁ። በዛውም እሷ ዩቲዩብ ላይ famous ስለሆነች እኔም ፈመስባታለሁ። እዛ ሄጄ በእሷ ፈምሳለሁ። ሄጄ ስለሷ እያወራሁ ፈምሳለሁ። መድኃኒዓለምን ሄጄ ዩቲዩብ ላይ ማለት ነው። እንዴ ምን አስጨነቀኝ? እኔ እቀልዳለሁ።
እግዚአብሔርን ግን ሰው ግን ታዘቡ። እሺ እኔስ ምላሳም ነኝ፣ ነገረኛ ነኝ ምናምን።
መሆን ነው የማይቻለው። ባለጌ መሆን
አንድ አዳምጪኝ፣ ቆይ ዲቦራ፣ አንድ
መሆን ነው የማይቻለው። ባለጌ መሆንማ ቀላል።
አዳምጪኝ። አሁን እኔ ተናጋሪ ነኝ ምናምን ሳደባለሁ። ፊንገርንም ዝም ብትል በቀል ላይ ጉርጉር አደርጋታለሁ። ግን ዲቦራ አሁን ትታት game ሟን የምትጫወተው የራሷን ነገር ነው የምታደርገው።
ማርያምን
ለምንድን ነው እናንተ አሁን ደንቆሮ እዚህ ጋር ያላችሁ አሳማዎች ከ comment ያላችሁ ለምንድን ነው ዲቦራን በዛ ልክ? የሰው ልጅ እኮ ተነጋገራ በቃ ዲቦራ የከተማ ልጅ መሆኗ በቃ አራዳ ናት። በቃ ፈታ የራሷን ህይወት እየኖረ ያቺ ግን መንጫካ አሁንም ስለ እሷ ታወራለች። እስኪ ስትገቢ ሰለቻሽን በሏት። በቃ ይሄን
ምን ችግር ላይ አሁን ለምሳሌ ለሚመልስልሽ ሰው እኮ ነው አንቺ ልትመልሹ አይደለ? በቃ ትነጋገሪያለሽ ምናምን ከፈታሽ ፈታሽ በቃ የሆነ ሰው ካልተመላለሰሽ
ስትል ተስፋ ነው የምቆጥረው። ሲጀምር
ስሚ፣ ካልተመላለሰሽ እኮ ቤታ ካልተመላለሰሽ በቃ ላሽ ትይዋለሽ አይደለ? ግግም ብላ እንደ እኔ ለምንድን ነው የሚሸቀልብኝ? እኔም ገብቼ እሸቅላለሁ። እናቴ ትሙት እሸቅላለሁ። እንደውም በዛውም ከዛ ዩቲዩብ ቋሚ የሆነ ነገር ይኖረኛል። ዝም ብዬ እየገባሁ መቦርተፍ ውሸት የሌለ ያ እናቴ ትሙትን ጅብ ወለደ ማለት ነው። እየገቡ መድኃኔዓለምን ቦርትፍትፍ ማለት ምን ችግር አለው ታዲያ?
አሁን ራሱ guys በእውነት እስኪ እናንተ ብትሆኑ አሁን ከሰው ጋር ተጣልታችሁ በቃ ተጣልታችሁ ከዘጋችሁ በኋላ ሰው ዝም ብሎ እየመጣ ስም የሚለጥፍ ሰው ሲሆን ምንድን ነው የምታደርጉት? እመቤቴን እስኪ በዲቦራ ቦታ ሆናችሁ የእውነት ግዴታችሁ ቦርኮ social media ላይ
ማርያም እንትን ትሉኛላችሁ፣ እሺ follow ታደርጉኛላችሁ። 700 ምናምን አለኝ። Follow ታደርጉኛላችሁ። 1000 1000 እገባለሁ፣ 1000 እገባለሁ። ጌታ ማርያም ዩቲዩብ ላይ እጂ አወራለሁ።
እኔ ልንገርሽ ዩቲዩብ ብገባ ነገር ማድረግ እችላለሁ። እኔ እኮ አቅም አለኝ፣ ግን አስጠላኝ። በቃ እንዴ ለመሰዳደብ ዩቲዩብ ድረስ እየሄድኩኝ እሷን ማስቀዘን ሰለቸኝ። አላየሽም? ያኔ guys ዩቲዩብ ላይ ገብቼ ስሰዳደባት እኮ እኔ አልሰዳደብም ከዚህ በኋላ አለች። ስለማውቀው ነው።
እኔ ግን ዩቲዩብ ገባለሁ፣ ቤታ ክርስቶስን ገባለሁ።